ወጣቱ በአሁኑ ሰዓት በእውነት እንደማየው ከሆነ ትክክል አይደለም። ትክክል እንዲሆኑ ስርዓት ያስፈልጋል፣ አስተዳደግ ያስፈልጋል።
ለወጣቱም ሆነ ለቀጣይ ትውልዱ ወሳኙ ቤተሰብ ነው። ቤተሰብ የሀገር ሁሉ መሰረት ነው። እኛ ነገ ልንወቅስም ልንመሰገንም የምንችለው ዛሬ በምንሰራው ስራ ነው። ቤተሰብ በዚህ ላይ ከፍተኛ ሚና መጫወት አለበት። ቤተሰብ በእርግጥ እያንዳንዱ ማንም ወላጅ ሁላችንም ከኔም ጀምሮ ልጆቻችንን እንወዳለን። ልጅም መውደድና ግን በአግባቡ ማሳደግ ይለያያል።
በሰው ላብና ደመወዝ ለመክበር ከመሻትም በላይ የሰው ልጅ ከክብር ማማው ከሚያወርዱት አጸያፊ ተግባራት መካከል አንዱ ነው ስርቆት። የሰው ልጅ ጥሮ ግሮ በላቡ በወዙ ያፈራውን ገንዘብም ሆነ ሀብት እንዲሁም ንብረት ሌላው ባልተገባ መልኩ እንዲወስድበት አይፈልግም። በአንጻሩ የኔን አትንኩብኝ እያለ የወገኖቹን ሲቀማ ሲመዘብር በዝምታ መመልከትም ተገቢ አይሆንም። እንደ ኢትዮጵያ ላለ ታዳጊ ሀገር ደግሞ አርቆ አሳቢና አሰናሳይ ትውልድን በመፍጠር ፋንታ በአቋራጭ ምዝበራ መክበርን ልምድ የሚያደርግ ዜጋ እንዲኖር አንዳንድ አመላካች ሁኔታዎች ስለመኖራቸው የሚያነሱት በአዲስ አበባ ዩኒቨርሲቲ የ social work ተመራማሪ የሆኑት ፕሮፌሰር ዋሴ ከበደ ናቸው።
ነገሮችን ከተለያየ ዘርፍ በማየት ጎጂና ጠቃሚ የሆነውን ነገር በመለየት ረጅም ራዕይ በመሰነቅ ራሱን ለማሻሻል ተነሳሽነት ያለው ትውልድ ለመፍጠር critical thinker መሆንም ያስፈልገዋል። አርቆ አሳቢ ትውልድ እንዳንፈጥር አድርጎናል። አርቆ አሳቢ ትውልድ ደግሞ ከሌላት አንድ ሀገር የመጪዎቹን 10 ዓመታት፣ 20 ዓመታት፣ 30 ዓመታት፣ 50 ዓመታት አስቦ ሀገራችን በዚህ ሰዓት እዚህ መድረስ አለባት የሚል፣ ምክንያቱም ትውልድ ቅብብሎሽ ነው። ዛሬ ብቁ ትውልድ ካልፈጠርን ከዛሬ 20 ዓመት በኋላ ማን ነው የሚረከባት ይህች ሀገር? ስለዚህ ዋጋ እየከፈለች ነው፣ ወደፊትም ዋጋ ልትከፍል ነው ማለት ነው።
ስርቆት አሊያም ምዝበራ ሰዎች በተለምዶ በኑሮ ጫና ተግዳሮቶች፣ በሞራል ልዕልናና ታማኝነት መጓደል እንዲሁም በሱስ ሊፈጠር የሚችል ስለመሆኑ የሚያነሱት ተመራማሪው ከሕግ አኳያም የታዘቡትን ያነሳሉ።
ስርቆት ብዙ መንስኤዎች አሉት። የሞራል ልዕልና ሲኖረን ብንቸገርም ብንራብም እንኳ የሌላን ሰው ሀብት ከመመኘት እንቆጠባለን። እንደዚሁም ደግሞ ፈጣሪን ስንፈራ ወይም እምነት ሲኖረን እኛነታችንን ከስጋዊ ፍላጎት ውጪ ካለ ኃይል ጋር ስናያይዝ አሁንም ቢሆን የሌላን ሀብት ከመመኘት እንቆጠባለን ማለት ነው። ከዚህ በተጨማሪ የአጋጣሚዎች መመቻቸት እና ደካማ የሆነ የሕግ አፈጻጸም ለስርቆት ሊገፋ ይችላል። አንድ ሰው ወይም አንድ አካል ለመስረቅ ምቹ ሁኔታዎች ሲኖሩና ደግሞ ብሰርቅ ምንም አልደረግ ምንም አልሆንም የሚለው ነገር ሲመጣ ወደ ስርቆት ሊገፋፋ ይችላል ማለት ነው።
እዚህ ላይ የሀገር መሰረቱና የማህበረሰብ ምንጩ ከቤተሰብ የሚቀዳ እንደመሆኑ ትውልዱን በአግባብ ማሳደግ የቤተሰብ ድርሻ ቢሆንም ትምህርት ቤቶችም ከቀለም ትምህርት ባለፈ እንዲህ ያለውን ስነ ምግባር በመቅረፍ ትውልድን በማንቃት የራሳቸውን ሚና ሊያበረክቱ ይገባል።
አንድ ሕፃን 4 ዓመት ከሆነው ጊዜ ጀምሮ እስከ 20 ዓመቱ ድረስ አብዛኛውን ጊዜውን እድሜው የሚያሳልፈው ትምህርት ቤት ነው። ስለዚህ ትምህርት ቤቶች የአካዳሚክ ወይም የቀለም ትምህርት ከመስጠት ባሻገር በስነ ምግባር ላይ ጠንክረው መስራት ያስፈልጋቸዋል ማለት ነው። ሕግ ማውጣት ብቻውን በቂ አይደለም። ሰዎች ውስጣቸው መስረቅ ነውር እንደሆነ፣ ክፉ እንደሆነ እንዲያምኑበት ማድረግ ነው እንጂ ይሄን ካረገ ይሄን ትደረጋለህ የሚለው ነገር ማይደረግበትም ሌላ አማራጭ እየፈለገ ይሄዳል ማለት ነው። ስለዚህ ትምህርት ቤቶች በስነ ምግባር ትምህርትና በተጓዳኝ የአቅም ግንባታ የስነ አእምሮ ሊሆን ይችላል፣ የስነ ማህበራዊ ሊሆን ይችላል፣ የአቅም ግንባታ ላይ ጠንክረው መስራት አለባቸው።
በእርግጥም በዚህ መልኩ ሀገርን የኋሊት የሚስቡ ሴቶችን ለመቀየርም ከቤተሰብ እስከ ትምህርት ቤት ድረስ አርአያ መሆን የሚችሉ ዜጎችን የሚሻ ነው። ይህም በትውልዱ ልብና ሳቤ ውስጥ አዎንታዊ አስተሳሰብን ከስሩ በመገንባት ራሱንና ሀገሩን ወዳድ ዜጋን ማፍራት ያስችላል።
አዎንታዊ አመለካከት ያለው ትውልድ መገንባት መቻል አለብን። አዎንታዊ ያለው ትውልድ ስንገነባ መጀመሪያ ሰውን ራሱን የሚወድ ሰው እኮ ራሱን መውደድ አለበት። መጀመሪያ ራሱን ሲወድ ከሱስ ይታቀባል። ራሱን ሲወድ ሕግን ያከብራል። ራሱን ሲወድ ሌሎችን ያከብራል። ራሱን የሚወድ ሰው በሱ ላይ እንዲደረግ የማይፈልገውን ነገር ስለሚያውቅ በሌሎች ላይ ያደርግ። ራስ መውደድ ማለት ግን ሞራልህን፣ አእምሮህን፣ ስነ ምግባርህን ስታከብር ሌሎችንም ታከብራለህ። ስለዚህ ራሱን የሚወድ ትውልድ መፍጠር መቻል አለብን። ለስራ ተነሳሽ የሆነ ትውልድ መፍጠር መቻል አለብን። አገርን የሚያፈቅር ትውልድ መፍጠር መቻል አለብን።